ሴቶች ግን ለምንድን ነው በትዳራቸው ስኬታማ ያልሆኑት ብላችሁ ጠይቃችሁ አታውቁም? እንደው ብዙ ጊዜ ተመልከቱ፣ እንደው ውሸታም በሉኝ እውነት አንዳንድ ጊዜ ሳይሆን ብዙ ቆነጃጅቶችን ስናይ በቃ በትዳራቸው ስኬታማ አይደሉም። ቶሎ ይፈታሉ፣ ያገባሉ፣ ይፈታሉ ምናምን። የፍቅር ግንኙነታቸው የጠነከረ ረጅም ዓመት የሚቆይ አይደለም። ሁሉም ማለት አይደለም፣ ግን አብዛኞቹ እንደዛ ናቸው። አሁን ታዋቂ ሰዎች ወይም ደግሞ ታዋቂ አርቲስቶች የምናያቸው ራሱ በቃ ትዳራቸው ረጅም ጊዜ አይዘልቅም፣ ግን በጣም ውብና ቆንጆ ናቸው። ለምን ይመስላችኋል ይሄ የሆነበት ምክንያት? አንተ ቆንጆ ሴት ጠብሰህ ወይም ደግሞ የሆነች የምታምርን ሴት ጠብሰህ፣ ብዙ ቆንጆ ሴት ለትዳር አትሆንም እንላለን አይደለ? ወንዶችም የምትሉት ነገር ነው። ለምንድን ነው ግን ይሄ የሆነ? ወይም ደግሞ ሴቶች፣ እነዛ ውብ ሴቶች፣ ቆንጆ ሴቶች ይሄን ማድረግ ያልቻሉት ለምንድን ነው? ቆንጅናቸው እንዳለ ሆኖ በትዳራቸው ስኬታማ ወይም ደግሞ ከነዛ ቆንጆ ሴቶች ጋር ለምንድን ነው ትዳርን ማጣጣም ያልቻልነው የሚለውን ነገር እስኪ እንነጋገርበት። ቆንጆ ሴቶች ለምንድን ነው በፍቅር ግንኙነታቸው ስኬታማ ያልሆኑት? ቆንጆ ሴት ብጠብስ ምን አጣለሁ የሚለውን ነገር እናወራለን። ቆንጆ ሴት በቃ ብዙ ጊዜ ስኬታማ አታደርግህም። በፍቅር ግንኙነትህ ደስተኛ አታደርግህም። ያም የሆነበት ሶስት ምክንያት አለው። እነዛን ሶስት ምክንያቶች እንነጋገራለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። ቆንጆ ሴቶች በትዳር ስኬታማ፣ በፍቅር ግንኙነት ጥሩ ያልሆኑት፣ በቃ የሆነ ከሌላው ሴት ለየት ያሉበት አንደኛውና የመጀመሪያው ምክንያት ቆንጆ ሴቶች ከፍቅር አጋራቸው ብዙ ይጠብቃሉ። ይህ ትልቁ የቆንጆ ሴቶች ችግር ነው። ከወንዶች በጣም ብዙ ይጠብቃሉ። ብዙውን ጊዜ ትኩረት የሚያደርጉት ራሳቸውን በመንከባከብ፣ በቃ የሆነ ራሳቸውን በመጠበቅ ያ ሰው እንዲሰጣቸው እንጂ እነሱ መስጠትን አያውቁም። የሆነ ባላቸው ወይም ፍቅረኛቸው እሱ እንዲሰጣቸው ወይም እሱ ፍቅር እንዲሰጣት ነው የምትፈልግ። ራሷን በመጠበቅ ጊዜ የምታባክን ናት። ራሷን በመጠበቅ የተጠመደች ሴት ናት። ጥሩ ነው ጊዜ መስጠት ምናምን አሪፍ ነው አይደለ? ግን ደግሞ ያበዙታል። ውብ ነኝ፣ ቆንጆ ነኝ ብለው የሚያስቡ ሴቶች በጣም ያበዙታል። በቃ ትኩረት በጣም ይፈልጋሉ ከሰው ሁልጊዜ የሆነ በቃ ትኩረት በጣም እንድሰጣቸው ይፈልጋሉ። በውበታቸው ይመካሉ። ከውጭ የሚዘንብላቸውን የአድንቆት ምናምን የሙገሳ ምናምን፣ በቃ የሆነ ሰው በጣም ታምሪያለሽ፣ ወይኔ ያንቺ ውበት እኮ ምናምን ስለምትባል፣ የሆነ ሰው ከውጭ ያለ ሰው ስለሚያደንቃት አንተ በጣም ትኩረት እንድትሰጣት ትፈልጋለች። አለበለዚያ ጥየው እሄዳለሁ። ለምን? ከውጭ ቆንጆ ነች ስለምባል፣ ከውጭ በቃ ስለምደነቅ ይላሉ። ስለዚህ ከውጭ እንደምትደነቅ ስለምታስብ አንተ ትኩረት ካልሰጣሃት ጥላ መሄድን ነው የምታስበው። ለምን? በውበታቸው በጣም ስለሚመኩ። የቆንጆ ሴቶች ችግር ይሄ ነው። ምንም እውቀት የሌላቸው፣ ከዛ ሲቀጥል ደግሞ ገንዘብ የሌላቸው፣ ስራ የሌላቸው፣ በቃ ምንም ነገር የሌላቸው፣ ደስ ማይል ስብዕና፣ ደስ ማይል አይምሮ ኑሯቸው ግን በውበታቸው በጣም ስለሚኩራሩ፣ እንደውም በጣም ብዙ ጊዜ ቆንጆ ሴቶች በቃ በቁንጅና ብቻ ነው የሚያምኑት፣ ውበታቸውን ብቻ ነው የሚያመልኩት እንጂ ልስራ፣ የሆነ ነገር ላድርግ፣ ደስተኛ ልሁን ምናምን ከማለት ይልቅ ውበታቸውን ብቻ ማድነቅ፣ ስለ ውበታቸው መጨነቅ፣ አብዝተው ስለ ራሳቸው መጨነቅ፣ ለራሳቸው መንከባከብ ምናምን ነገር በቃ ከራሳቸው ጋር ነው በጣም የፊታቸውን ንጽህና የእግራቸውን ለራሳቸው በጣም ትኩረት ስለሚሰጡ ያ ሰውም ትኩረት እንዲሰጣቸው ይፈልጋሉ። እና በጣም ትኩረትን ስለምትፈልግ አንተ ደግሞ በስራ busy ሆነህ ትኩረት ካልሰጠሃት ትዳርህ አይቃናም፣ ትዳርህ ስኬታማ አይሆንም። ያ ነው የሚሆነው። ቆንጆ ሴት ጋር መኖር ወይም በጣም ውብ ናት የተባለች ሴት ጋር መኖር የሚደብረውና የሚያስጠላው ነገሩ ይሄ ነው። ብዙ ወንዶች ውበቷን አይታችሁ ትገቡና በቃ የፍቅር ግንኙነት ወይ ምርር ብሎ ትወጣለህ። እንዲያውም እኮ አንዳንድ ወንዶች ለፍቅር ቆንጆ ሴትን፣ ለትዳር መለስ ያለች ወይም ፉንጋ ፉንጋ ሳይሆን በቃ አለ አይደል ቆንጆ የሆነ ስብናዋ ቆንጆ የሆነ ውስጣዊ ውበት ያላትን ሴት ይመርጣሉ። እና ከሆነች ቆንጆ ሴት ጋር ምናምን ምናምን ረጅም ጊዜ የሚያሳልፈውን ሲዝናና ምናምን እናየውና መጨረሻ ላይ ግን የሚያገባት ልጅ ቆንጆ ማትባለውን አይነት ያገባል። ለምንድን ነው የሚሆነው? ቆንጆ ሴቶች ቁም ነገረኛ አይደሉም። በአጠቃላይ የሆነ በቃ ማለት ለቁም ነገር የተዘጋጁ አይደሉም። በጣም አብዝተው ስለ ውበታቸው ስለሚጨነቁ ከአንተ እንክብካቤን ከአንተ ትኩረት ነው እንጂ የሚፈልጉት ትኩረት ልትሰጥህ አትፈልግም። አንተን መንከባከብ ባለባት ወቅት አትንከባከብህም። እሷን ግን እንድትንከባከባት ትፈልጋለች። ለምን ብትል በውበቷ ስለምትመካ ነው። ሁለተኛው ቆንጆ ሴቶች ወይም ደግሞ ውብ ከሚባሉ ሴቶች ጋር ትዳር መስርተህ ለመኖር የሚከብደው ነገር ቁንጅናቸው ጥሏቸው ይሄዳል። አካላዊ ቁመናቸው አይዘልቅም፣ በሂደት ይከስማል። ይህ ጉዳይ ደግሞ ለዚች ለቆንጆ ሴት በጣም አስፈሪ ነው። ውበታቸው እንደሚጠወልግ ያውቃሉ።
ምክንያቱም ማንም ቋሚ የለም፣ ነገ የሆነ ነገር fail ያደርጋል እና ቀጥሎ ምን ይፈጠራል ምናምን ምናምን በመጨነቅ ውስጥ ታስባለህ አንተ። ማንንም ሰው ማመን ይከብዳቸዋል። ለምን? በጣም ስለ ውበቷ አብዝታ የምትጨነቅ ሴት፣ ሁልጊዜ ራሷን የምትንከባከብ ሴት የሆነ ውበቷ ጥውልግ ቢል ቢከስም ምን ይሆን፣ ምን ይፈጠር ይሆን፣ ጥሎኝ ይሄድ ይሆን የሚል ሀሳብ አለባት። የቆንጆ ሴቶች ችግር ይሄ ነው። በቃ በውበቷ ትመካለች። ከዛ ሲቀጥል ደግሞ ቁንጅናቸው ጥሏቸው እንደሚሄድ ስለምታውቅ አንተን የመጠራጠር፣ ያለማመን፣ ነገ ጥሎኝ ይሄድ ይሆናል፣ ነገ እንዴት ያደርገኝ ይሆን፣ ወይኔ ጉዴ ምናምን። ልክ ውበቷ ጥሏት እንደሚሄደው ወይም ውበቷ እንደሚረግፈው ሁሉ ያ ወንድም ጥሏት እንደሚሄድ ነው የምታስበው። እንደ ውበቴ ወይም ደግሞ እንደ ቁንጅናዬ እሱ ጥሎኝ ይሄዳል። በቃ መሳቀቅ፣ መስጋት፣ መፍራት። ለምን? አብዝተው ስለ ውበት ስለሚጨነቁ ነው። ስለ ውበት ባትጨነቅና ስለ ቁንጅናዋ ብቻ ትኩረት ማታደርግ ብትሆን በቃ just ቆንጆ እንደሆነች ታምናለች፣ ግን ደግሞ ምንም አይመስላትም። ግን አብዝተው በጣም ስለሚጨነቁ በቃ የሆነ ነገር ቢፈጠር ጥሎኝ ይሄዳል፣ ውበቴ ጥሎኝ ይሄዳል፣ አካሌ ቁመናዬ በቃ ይሄ የመሰለ ዳሌ ጥሎኝ ይሄዳል። Even መውለድ አይፈልጉም። ቆንጆ ሴቶች ለመውለድ በጣም ይፈራሉ። በጣም ነው የሚፈሩት። ይገርመኛል። ለምን ይመስልሃል? ረጅም እድሜ አርቲስቶችን እንያቸው እስኪ። በጣም ብዙ አርቲስቶች እኮ ጊዜያቸውን የፈጁት እድሜያቸው መጨረሻ ላይ አርጅተው የሚወልዱ አሉ፣ የማይወልዱም አሉ። ለምን ይመስልሃል? ውበታቸው እንደሚጠወልግ፣ ልጅ ሲመጣ የሆነ አካላቸው እንደሚጎል ስለሚያስቡ ለመውለድ ዝግጁ አይደሉም። ለዛ ነው ብዙ ጊዜ በትዳር ስኬታማ ያልሆኑት። ለዛ ነው ትዳር የማይይዙት። ትዳር ቢይዙ እንኳን ከዛ ባል ጋር ተስማምተው መኖርን አይፈልጉም። ለምን? መውለድ ምናምን ይፈራሉ። መውለድ ያስፈራቸዋል። መውለድ ስለሚያስፈራቸው ውበታቸውን እንደሚያጡት ስለሚያውቁ ወይም ደግሞ ውበታችንን እናጠዋለን ከወለድን እኮ ዝረከረካለሁ፣ ወፍራለሁ፣ ቅርጼ ይበላሻል፣ እንዲህ ሆናለሁ ስለሚሉ ቶሎ አይወልዱም፣ ቶሎ አያገቡም። ብዙዎችን አርቲስት ያቸው ሰላም ተስፋዬ ብትሉ እንደው ስንቱን ትጥራላችሁ። በጣም ብዙ አርቲስቶች በትዳራቸው ስኬታማ አይደሉም። ቆንጆ ናቸው፣ ውበት አላቸው፣ ግን በቃ ለትዳር አይሆኑም። እንደዚህ አይነት ሴት አንደኛ አብዝተው ስለ ውበት ስለሚጨነቁ በቃ ከባል ትዳር ይዘው ይሄን አብስሎ ማብላቱን፣ ልጅ መንከባከቡን፣ treat ማድረጉን አይፈልጉትም። ዘና ብለው ወጣ ብለው ተዝናንተው እንደ ድሯቸው ጠጥተው ምናምን መኖር ነው የሚፈልጉት። ሶስተኛው ቆንጆ ሴት ለትዳር የማትሆንበት፣ ለፍቅር ግንኙነት ስኬታማ የማትሆንበት ምክንያት ለሰው ስሜት ደንታ ቢሶች ናቸው። ቆንጆ ሴቶች ከወንዶች ብዙ ነገር ነው የሚፈልጉት፣ ወይም ወንዶች ብዙ ነገር ይሰጧቸዋል። ፍቅር፣ ገንዘብ፣ ጊዜ፣ ትኩረት ይሰጣሉ። ይህን ሁላ ነገር ትሰጣላችሁ ወንዶች ለሴቶች፣ ለቆንጆ ሴቶች። ግን ሴቶችስ ደንታ ቢሶች ናቸው። ምንም አይመስላቸውም። ስለማንም አይጨነቁም። አበበ ቢሄድ ከበደ ይመጣል ይላሉ። ለምን? በውበታቸው ስለሚመኩ። ይሄ ደግሞ ያኛውም ይመጣል ብር ይሰጣታል፣ ያኛው ይመጣል ገንዘብ ይሰጣታል፣ እንደፈለገ ይገዛታል። እንደ ልብስ ወይም ደግሞ እንደ ቁስ እየገዛ በቃ ይዝናናባታል። ለዛ ነው አንድ መልካም የሚባል ጥሩ የሚባል ትዳር መሆን የሚችል ወንድ ወይም አግብቶ ሚስት አርጓት መኖር የሚችል ወንድ ያችን ቆንጆ ሴት የማይመኛት እና የማይፈልጋት። ውበት አይተህ ገብተህ በኋላ በጣም ስቃዩ ላንተ ይከብድሃል። እና ማለት መሸወድ የለባችሁም። ውበት ብቻውን ምንም አያደርግም፣ ምንም። ከዛ ደግሞ በቃ ቆንጆ ሴቶች የሆነን ወንድ ለጥቅም ብለው ያገቡታል፣ ሳይፈልጉት ሳይወዱት ጥቅም ገንዘብ ገብታ ተካፍላ ሀብት ንብረት ግን ትወጣለች። እንደዛ ነው። አሁን ላይ ይገርመኛል። እንደው በአካባቢያችንስ እሺ እያየን ዝም እንላለን፣ ግን በቃ በታዋቂ አርቲስቶች የምናየው በጣም ቆነጃጅቶች ናቸው፣ ያምራሉ፣ ውብ ናቸው። ከዛ በቃ አንድ የፈረደበት እድሜ ልኩን በመከራ ውስጥ ልብስ ሳይለብስ ጫማ ሳይለብስ በባዶ እግሩ ገንዘብ ያፈራን ወንድ ይጠብሳሉ። ከዛ በኋላ እሱን ያገባሉ፣ አንድ ልጅ ይወልዳሉ፣ ሀብቱን ይካፈላሉ፣ ይወጣሉ። ቆንጆ ሴት ለትዳር አትሆንም። የሚሆኑ አሉ፣ ግን ከስንት አንድ ነው፣ ማይካድ ሀቅ ነው። እንዴት እንዴት ያለሽ ምናምን ልትለይ ትችላለህ። ቆንጆ ስልህ ደግሞ አለው አይነት ቆንጆ በጣም ራሷን የምትጠብቃለች። ራስ መጠበቅ አሪፍ ነው፣ ግን የሚያበዙት ዱቄታም የሆኑ ሴቶች ሜካፕ ከልብስ ልብስ ከጫማ brand የሚመርጡ እንዲህ አይነት ሴት ከባድ ናት ለትዳር፣ በጣም ከባድ ናት። ብዝብዝ ነው የምታደርግህ። በዝብዛህም ራሱ ትዳራችሁ ስኬታማ አይሆንም። እና ሀሊማን ማየት እንችላለን። በጣም ውብ ነበሩ ድሮ በነበራቸው በዘፈን ወቅት በቃ ማንም የሚማረክላቸው ማንም። ግን እነዚህ ሴቶች ምንድን ነው የሆኑት? እዛም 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 ሲዘሉ ይኖራሉ። እነ መሰረት መብራት የምናያቸው ናቸው። ሳይወልዱ አሉ። ውበት ምንም ያን ያክል ፋይዳ የለውም።
ለምን ነው አሁን እነሱ ወጣትነታቸውን አልተጠቀሙበትም ማለት ከመዝለል፣ ከመጨፈር፣ ከመብላት፣ ከመጠጣት፣ ከመልበስ ውጭ ቁንጅናቸው ስላለ፣ ውበታቸው ስላለ ቢያገቡ የሚጠወልጉ፣ ቢያገቡ ነፃነት የሚያጡ፣ ቢወልዱ ውበታቸው የሚረግፍ ስለሚመስላቸው ጊዜያቸውን ያሳልፉታል። እና በጣም ቆንጆ የተባለችን brand የምትመርጥ፣ የጫማ brand፣ የመኪና brand ስትመርጥ የምትውል ሴት ጋር ጊዜህን አትግደል። ሀቁን ነው የምነግርህ። ጊዜህን አትግደል። ምን አደከመህ? ተዋት። ምክንያቱም በጣም ብዙ ትዳር የሚፈልጉ ቆንጆ ቆንጆ ሴቶች አሉ። እንደ ቆንጆ ሴቶቹ ናቸው የሚያገቡት sugar daddy፣ የሚያገቡት በጣም ሀብታም፣ መኪና ያለው፣ በስሟ መኪና የሚገዛ፣ ቤት የሚገዛ። እሺ ትዳሩ እስከ መቼ ነው? አንድ ዓመትም ላይቀጥል ይችላል። እስከ 6 ወር ሊሆን ይችላል። ይፈቱታል። ቆንጆ ሴቶች በትዳር ለፍቅር ግንኙነት አይሆኑም። ከመጨፈር፣ ከመዝለል፣ የአልጋ ላይ ጨዋታ ምናምን ከማሳመር ውጭ፣ ዛሬ ከአንዱ ጋር ነገ ከአንዱ ጋር ከመሆን ውጭ ምንም አያደርጉልህም። አንዳንዴ የማያውቁት ሀገር አይናፍቅም ይባላል። እንደዚህ አይነት ሴት አትመኝ፣ አትመኝ። አሁን እኔ አንቺ እንዴት እንዴት ያለች ሴት ሆነሽ እንዴት ቆንጆ ሴት አይደሉ እንዴ፣ እንዲህ አይደለ የኔ ሚስት ቆንጆ ናት ትል ይሆናል። Okay፣ አንተ ሚስት ቆንጆ ናት። ቁንጅና ስልህ አለው፣ እየነገርኩ ነው፣ አለው አግባብና ስርዓት። ቆንጆ የሚባሉ ሴቶች አሉ። በጣም ቆንጆ ሴቶች፣ ውስጣቸው ቆንጆ የሆነ፣ ጥሩ ቤተሰብ ያሳደጋቸው ምናምን። ግን የአብዛኛው ቆንጆ ሴት ደግሞ ሀብት ነው መነሻቸውም መድረሻቸውም፣ ሀብትና ሀብት ብቻ ነው። ከአንተ የሚፈልጉት ገንዘብና ገንዘብ ብቻ ነው። ይሄ ነው። ለምን አንደኛ መውለድን ብዙ አይፈልጉትም። አልወልድም፣ አሁን የመጣ ሴት እኮ አልወልድም ነው የሚል። እኔ ልጅ መውለድ አልፈልግም፣ just በቃ ፈታ ብዬ መኖር ነው የምፈልግ። ልጅ ያን ያክል አስፈላጊ አይደለም፣ በማደጎ አሳድጋለሁ። ለምን እነሱ ሲወልዱ ይጠወልጉ ይመስላቸዋል። እነሱ ሲወልዱ ይወድቁ ይመስላቸዋል። ያ ወንድ የሚተው ይመስላቸዋል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ቲክቶክ ላይ ገብታችሁ ሳቢሳ ብላችሁ ታገኙኛላችሁ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉልኝ። መልካም ጊዜ።